ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ኒና ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ በእውነቱ የተለየ ነገር የለኝም ወይ ደግሞ በጣም surprise የሚያደርግ ወይ የሚያስደስት ወይ የሆነ ቃል አስተዋውቅ አልመጣሁም። በእውነቱ ሰሞኑ በጣም እየሰማሁት ያለ ነገር አለ social media ላይ። እኔ ነገሮችን ቶሎ ብዬ በወሬ ከማዛመት ይልቅ በነገሩ እርግጠኛ መሆን ስለምፈልግ ይሄን ያህል ጊዜ ተቀምጫለሁኝ። ፌስቡኬ ላይ እና ሌሎች የ social media አውታሮቼ ላይ ነገሩን ካየሁ በኋላ share አድርጌያለሁኝ። አሁን ግን ቀጥታ ይሄ ነገር እኔንም ስለሚመለከት፣ አንድ አረብ ሀገር ሄዳ ሰርታ እንደመጣች ሴት ይህ የኔም ጉዳይ ስለሆነ ዛሬ ቻናሌ ላይ ተገኝቻለሁኝ። ይሄ ምንድነው? ሳውዲ አረቢያ ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያ ላይ እየደረሰ ያለውን የእስር የእንግልት ድርጊት እቃወማለሁኝ። ለዚህም ዛሬ በቻናሌ እኔ ድምፅ ልሆናችሁ እችላለሁኝ፣ ቃልም እገባለሁኝ። በአቅሜ የምችለው ነገር ካለ፣ ኒና ይሄንን ማድረግ ትችያለሽ የምትሉኝ ነገር ካለ በአቅሜ ላደርግ ዝግጁ ነኝ። ምክንያቱም እኔ እዚህ ዩቲዩብ ቪዲዮ ሰርቶ የሆነ ብር make አድርጎ መሄድ አይደለም የምፈልገው። የአቅሜን ሁሉ ያለኝን ሁሉ ከማካፈል ይጀምራል። ያለንን ነገር ከማካፈል ስላለብን፣ ስለዚህ እኔ አሁን ላይ ድምፅ እሆናለሁ። ሌላም step ካለ አብሬያችሁ ልጓዝ ዝግጁ ነኝ። ስለዚህ ሀዘናችሁ ሀዘኔ ነው። የከፋችሁ ነገር ያስከፋኛል፣ የሚደርስባችሁ ነገርን ያስቀይመኛል፣ ያሳዝነኛል። ነገ እኔ ላይስ ቢሆን ብዬ እንዳስብም ያደርገኛል። ስለዚህ የማደርገው ነገር ካለ፣ የምችለው ነገር ካለ ቀጥታ ስልክ ቁጥሬን ከዚህ ቪዲዮ በታች እጽፋለሁ፣ ደውላችሁ ልታገኙ ትችላላችሁ። እንግዲህ ለእህቶቼ ለወንድሞቼ በሰላም ወደ ሀገራቸው እንዲመለሱ በጸሎት እማጸናለሁ። ሁላችሁም ሙስሊምም ክርስቲያን፣ የትኛውም የሃይማኖት እምነት ወይም የሃይማኖት ተከታዮች በሃይማኖታችሁ ሳውዲ ለሚገኙ እህቶቻችን ወንድሞቻችን ጸሎት እንድታደርጉ መልእክቴን አስተላልፋለሁ። መልካም ጊዜ ይሁንላችሁ።
እንዴት ናችሁ? የውድ የኒና ኢትዮጵያ ዩቲዩብ ቻናል ተከታታዮች፣ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሌ ላይ ስለተገኛችሁ አመሰግናለሁኝ። ዛሬ የመጣሁት በሳውዲ ዙሪያ ነው። በእርግጥ ከዚህ በፊት ቪዲዮዎችን ሰርቻለሁኝ በሳውዲ ዙሪያ፣ ግን በተለያየ የግል ምክንያት ቪዲዮ ለእናንተ ሳይደርስ ቀርቷል። ስለዚህ ዛሬ ይሄንን ቪዲዮ shoot ላረግ ተገድጃለሁ ማለት ነው። መቼስ እኔ እንደ አንድ ከዚህ በፊት አረብ ሀገር እንደኖርኩኝ እንደኖረች ሴት ወይ እንደኖረች housemaid ለእናንተ መናገር የምፈልገው ነገር አለ። ጊዜው በጣም ከባድ ነው። እኔ ይሄንን life ከዚህ በፊት ነበረኝ። ኳታር ላይ ሆኜ runaway ነበርኩኝ። ብዙ ችግሮችን አሳልፌያለሁኝ። ትንሽ ሰፋ ያለ ስለሆነ በሌላ ቪዲዮ ምን ምን እንዳሳለፍኩኝ ምን ምን እንደሆነ honest ሆኜ እነግራችኋለሁ በሌላ ቪዲዮ። አሁን ግን እዚህ የመጣሁት ለእናንተ መንገር የምፈልገው ነገር አይዟችሁ፣ ይሄ የማያልፍ የሚመስላችሁ ቀላሉ ነገር ከባዱ ነገር እንደ ቀላል ያልፋል እና ራሳችሁን ጠብቁ፣ ራሳችሁን ለአደጋ አታጋልጹ፣ አልባሌ የማይሆን ቦታ አትገኙ። መቼም ሁላችንም ልንሰራ እንጀራ ሰው እንጀራ ብሎ ነው ለእንጀራ ነው የወጣውና አካሄዳችንን ሁለ ነገራችን ጥንቃቄ የተሞላበት እንዲሆን ነው ማስተላለፍ የምፈልገውና ይሄ ክፉ ቀን ያልፋል፣ አይዟችሁ ለማለት ነው። ለመፖሰት በጣም ዘግይቻለሁ አውቃለሁኝ። በእርግጥ ፌስቡክ ላይ share እያደረግኩኝ ነው፣ ግን ይሄ ብቻ አይበቃም። ለእናንተ ድምጽ መሆን ነበረብኝ። በጣም ዘግይቻለሁኝ ለእናንተ ለማድረስ እና ይቅርታም ለመጠየቅ ነው። ግን ስሜታችሁ ሳይሰማኝ ቀርቶ ወይ ደግሞ ብሶታችሁ ሳይብሳኝ ቀርቶ አይደለም፣ ባለብኝ የግል ችግር ምክንያት ነው። ሁላችሁንም ከልብ ይቅርታ ጠይቃለሁኝ። ሳውዲ ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እግዚአብሔር ጠንከር እንዲያደርጋችሁ ነው ጸሎቴን የማቀርበው። ሁላችሁም በየሃይማኖታችሁ የኔ ዩቲዩብ ተከታታዮች እንድትጸልዩላቸው በዚህ አጋጣሚ መልእክቴን አስተላልፋለሁኝ። አይዟችሁ፣ በርቱ። ይሄ ነገር ደግሞ ሳውዲ ላይ የመጀመሪያ አይደለም። እኔ እንኳን ሳቅ ለሁለተኛ ጊዜ ነው እና መንግስትም ይሄ ችግርን አይቶ እስከ መጨረሻው እልባት እንዲሰጥልን ለመንግስትም በአቅሜ እኔ ማስተላለፍ ፈልጋለሁኝ። በተለያዩ አረብ ሀገር የሚገኙ ኢትዮጵያውያን ሞት፣ እንግልት እንዲቆም በዚህ አጋጣሚ መልእክቴን አስተላልፋለሁ። ምክንያቱም ይሄ ለኛ አዲስ ነገር አይደለም። ከዚህም በፊት እንዲህ ሳውዲ ላይ እንደዚህ አይነት ነገር ተፈጥሯል፣ ቤሩት ላይ ተፈጥሯል፣ የተለያየ አገር ኩዌት ላይም እኔ እንደውም እንደገባው ሰሞን በጣም ብዙ ኢትዮጵያ ላይ ጫና ሲደረግ ነበር እና ይሄንንም መለስ ብዬ በሌላ ቪዲዮ እነግራችኋለሁኝ። እና ለማንኛውም ጠንክሩ፣ አይዟችሁ፣ ያልፋል ነው የምለው። ፈጣሪ ያበርታችሁ።